እንዴት ነው ማትሄደው? ለሴት ስትባል ተብሎ ወቅተን ያዝነው። ወቅተን ስንይዘው አዎ አልሄድም ሄለንን ትቼ።
ማረም ሲበዛ ይመራል አለ እኮ የሀገሬ ሰው። ምን ነው ሰማንሽ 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 ወሬው ፈር እየሳጠ ነው ያለው ማለት ነው። አንዳንዴ እውነት አውሪ እንጂ እንዴ ለምለም፣ እውነት አውሪ እንጂ። ሲጀመር ማሪቆስና ሄለን ፍቅረኛሞች ነበሩ። በመቀጠልስ የተለያዩት ሄለን እና ማሪቆስ በዩኒቨርሲቲ የተነሳ ነው። ማን ነው ቀድሞ graduation ያደረገው ማለት ነው? እንዴ ምን ነው እኛ እኮ የምናውቃለን ማለት ነው። ለማንኛውም አንቺ ብትዋሽም እኛ ነጭ ነጯን ነጭ ነጯን እናወራለን። መሳደብም የምትፈልጉ ካላችሁ ደግሞ እንደዚህ ነው ማድረጋችሁ ማለት ነው። እውነት ከመናገር ወደኋላ የምንለው ነገር የለም። ትላንትና ገና ከጅምሩ እኛ ምን እንደሆነ እየተናገርን ነው ዛሬ ድረስ የደረስነው ማለት ነው። ዛሬ ግን አንቺ ለመሸፋፈን ጥቅል ጎመን የመሰለ ለመሸፋፈን ብትፈልጊ የአንዱ ይፋ ታወጪዋለሽ፣ የአንዱ ደግሞ ተሸፋፈኛለሽ። No አይደለም፣ አይደለም የሀገር ልጅ የሰፈር ልጅ ምናምን የሚባል አማርኛ ለምን የእናቴ ልጅ አትሆንም? ነጭ ነጯን ከማውራት ወደኋላ አንልም ማለት ነው። ለምዬ በጣም ይቅርታ፣ አንቺ ብትደብቂው እኔ አወጣዋለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ከመጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁ ለምለም የተንቢ ናት። እንግዲህ ማሪቆስና ሄለንን የተለያዩት በዩኒቨርሲቲ የተነሳ ነው። በጣም ቡታጀራ የሚቀናባቸው ፍቅረኛሞች ነበሩ። እህህ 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 ስትል እንግዲህ ስትሞላችሁ አምሽታለች ማለት ነው። እኔ እንኳን ጫፉ ነው የደረሰኝ፣ ዛሬ አላደመጥኳትም ማለት ነው። እውነት ለመናገር ለምዬ የእውነቴን ነው የምልሽ፣ እኔ በጣም አከብርሻለሁ፣ በጣም እወድሻለሁ። ነገር ግን እኔ ነጭ ነጭ ሲያወሩ እንጂ እንደዚህ ሽልክልክልክ ያለ ወሬ አይመቸኝም። እንደዚህ አይነት የሆነ ሽፍንፍን የሚያደርጉት ነገር ማለት ነው። አንዱ ሲደረስበት እስከነ አያቱ እስከነ ቅምቅም አያቱ እስከነ ቅድመ አያቱ ይነገረዋል። አንዱ ደግሞ ስለሚታወቅ የሰፈር ዘመድ ስለሆነ እንደዚህ ሽፍንፍን የሚደረግለት ነገር የለም። ካወራሽ እኩል ማውራት ነው ማለት ነው። የምታውቂውን እውነታ ማውራት ማለት ነው። ነገር ግን ይሄ ሸፋፍነው የሚያልፉት ነገር ጥሩ አይደለም ማለት ነው። ለማንኛውም እኛ አንቺ ዛሬ ላይ መጥተሽ ያው ሰው ደግሞ የሆነ ታዋቂ ሰው ነው የሚፈልገው ማለት ነው። እኛ እውነታውን ስናወራ የምትሰሙ ሰዎችን የላችሁ። ሲጀመር እኛ ገና ከጅምሩ ማሪቆስና ሄለን ቪዲዮ ሲሰሩ በጅምሩ እየተናገረን ነበር ማለት እያንዳንዱ ማለት ነው። እያንዳንዱ እውነታን እየተናገረን ነበር ማለት ነው። ስለዚህ ምንድነው አለች ለምለም በጣም የሚዋደዱ ቡታጀራ የሚቀናባቸው ፍቅረኛሞች ነበሩ። የሰው አይን ነው መሰለኝ ነገ ኧረ ተይ ተይ እንጂ ተይ። ሲጀመርም የኔ ውድ እህት ማሪቆስና ሄለን ፍቅረኛሞች አልነበሩም በፍጹም። የተገናኙት ለዩቲዩብ ስራ ነበረ። ያው የዩቲዩብ ስራ እየሰሩ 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 እያለ ያው የሆነ ነገር መጣና የእሷም ከሱ ጋር ስትሰራ የሚቀና ሰው መጣ። እሱም ከእሷ ጋር ሲሰራ የሚቀና ሰው መጣና ከዛ በኋላ በቃን ብለው ከዚህ በኋላ እኔና እሱ ቪዲዮ አንሰራም ብለው እንደ ማንኛውም ተለያዩ። እንዲህ በዛን ሰዓት እኮ ምን ነው ለምዬ አንቺን ወጥተሽ እየተናገርሽ ነው መናገር እዚህ ሚዲያ ላይ መናገር የለብንም ምናምን ምናምን ብላችሁ ሸፋፍናችሁ እያለፋችሁ፣ ነገር ግን ውሸት ስለሆነ ነው። ገባችሁ አይደለም? ውሸት ምንም አይነት ግን ተመልካቹ የራሱ መላምት እየሰጠ ነበር። ዘመዱ ናት ዘመዷ ነው ምናምን እየተባለ ማለት ነው። ነገር ግን ምንም አይነት ዝምድና የላቸው። ደግሞ የፍቅርን ግንኙነት በፍጹም አልነበራቸውም። Normal የዩቲዩብ ቪዲዮ ነበረ እየሰሩ የነበሩት ማለት ነው። ስለዚህ በሆነ ሰዓት ላይ መለያየት ስላለባቸው ተለያዩ ማለት ነው። ግን በጣም የሚያሳዝነው ነገር አንድ ነገር አለ ማለት ነው። በጣም እንደምትወዷት ምናምን እየተናገራችሁ ነበረ። ሄለን ከማሪቆስ ጋር ስትለያይ ቢያንስ እንኳ የራሷን የዩቲዩብ ቻናል እንኳ አልከፈተላትም። በቃ ተጠቀመባት፣ ተዋት ማለት ነው። ሄደች በቃ የራሷን እንትና ጀመረች ማለት ነው። ሲጀመር ያ ሁሉ ዊና ወንድሟ ነው። ያሸማግሌው ሰውዬ አባቷ ነው። አባቷ በጣም ያስቸግራታል። ነገ መሌ እያላችሁ የነበረው ያ ሁሉ ምንድነው? ድራማ ነበረ፣ ውሸት ማለት ነው። ሲቀጥል ምንድነው የተለያዩት ደግሞ በዩኒቨርሲቲ የመጣ ነው። እሱ ዲላ፣ እሱ አርባ ምንጭ፣ ነገ መሌ ብቻ እያልሽ እየሰጠሽ ተይ እንጂ እንዴ! ምን ነው ወደኋላ እኮ የሚያስታውሰው አለ፣ እንደኔ ማለት ነው። እንደኔ የሚያስታውሰው ውዶችዬ፣ እዚች ጋር እንደምታዩት ለምለምና ነፃነት surprise አድርገውኛል ምናምን የሚል እንትን አለ ማለት ነው። ወደኋላ ተመልሳችሁ አንድ አመት ማለት ነው፣ የዛሬ ሙሉ አንድ አመት ነው የምሳ ግብዣ አድርገውት ነፃነት የአንገቱ የብር ሀብል፣ ለምለም የተንቢ ደግሞ iPhone Pro Max ስልክ ስጦታ ሰጥተዋለች ማለት ነው። ለምንድን ነው ስጦታ የሰጠችው? ማሪቆስ graduation አድርጎ ማለት ነው። Graduation ያደረገው የት ነው? ቡታጀራ ቴክኒክ ማለት ነው። እንዴ ምንድን ነው እናንተ ራሱ እየተናገራችሁ ነበረ እኮ፣ እሱም ራሱ ተናግሯል እኮ፣ ውጤት ስላልመጣልኝ ቴክኒክ ገብቼ ተምሬ ተመርቄያለሁ ብሎ graduation ያደረገ ጊዜ አይተናል እኮ። የፎቶ ፕሮግራም ሲያደርግ እንደውም የመጀመሪያ የፎቶ ፕሮግራም ያደረገ ቀን ሲበሳጭ ሲናደድ፣ ለምን የድራማው እንግዲህ የድራማው ሊሆን ድራማ እኮ ውሸት እየዋለ እያደረ መንገዱን ይስታል። ለዚህ ነው በቃ ትክክለኛ ማንነታችሁን እየተናገራችሁ ኑ የሚባለው፣ ይኸው ከእናንተ ላይም ታየ ማለት ነው። ስለዚህ የመጀመሪያ graduation ያደረገ ቀን ፎቶ ሲነሳ ከነቡሩኬ ጋር በጣም እየተናደደ የተናደደ ሰው መስሎ ምናምን፣ ለምን ሄለን ተከለከለች፣ አባቷ ኃይለኛ ስለሆነ ልትመጣ ከለከላት ብለው በጣም ጦርነት እንትን እየፈጠሩ ነበር ማለት ነው። እሱ የፎቶ ፕሮግራም ባደረገበት በሶስተኛው ቀን ነው በአራተኛው ቀኑ ነው ለምለም ሆቴል ድረስ የምሳ ግብዣ አድርጋ ስልክ የሰጠችው፣ ነፃነትም የአንገቱ ሀብል የሰጠችው። ምኑ ከምኑ ነው የምታገናኘው? እሷ እንደዚህ ተመደበች፣ እሱ ተመደበ። እሷ 12ኛ ክፍል ፈተና የተፈተነችው መቼ ነው ውዶችዬ? ወደኋላ ተመልሳችሁ እዩት። ሙሉ 4 ወር ነው 12ኛ ክፍል ፈተና የተፈተነችው። እንደውም ብዙዎቻችሁ ተጨንቃችሁ ዛሬም ላይ ድረስ በ comment ትጠይቃላችሁ። የሄለን ውጤት መጣ ወይ ቀረ እያላችሁ ትጠይቁ የለ ሄለንና እንዲሁም ደግሞ ማናት ሀይሚ ቅመሟ ማለት ነው። ዘንድሮ ነው የተፈተኑት 12ኛ ክፍል። ምኑ ከምኑ ጋር ነው የምታገናኙ? አቤት ደግሞ ውሸት ሲበዛ በጣም ነው የሚያስጠላው። ወላሂ በጣም ይደብራል። ሄለን ማናሽ ለምለም ግን የእውነቴ ነው የምልሽ ፈር እየሳሽ ነው። አንዳንዶቹ ትቀጠቅጫቸዋለሽ ሰሞኑ እንዳየ ነው ማለት ነው። ሌሎቹ ግን እንደዚህ ሸፋፍኖ no አይደለም። እኛም አንቺ ስትነኪብን እንደሚያመን ሁሉ ሌላውንም ደግሞ ስትነኪበት ያሟል ማለት ነው። ሰሞኑ ብዙ እንትን መወዛገብ በአንቺ ላይ እየተነሳ ነው ያለው እና አንድ ሰውን እኩል በማታረጊ ነገር ከሆነ እንደዚህ አይነት ነገር ያለ መጀመር ይሻላል ማለት ነው። ለአንዱ ትሸፋፍኛለሽ፣ ለአንዱ ይፋ ታወጪያለሽ። No አይደለም። እኛ ደግሞ እዚች ጋር ልንቃወምሽ ይገባል ማለት ነው። ውሸት ነጭ ውሸት እየዋሸሽ ማለት ነው። ትላንትና ምንድነው እያልሽ የነበረው? ዊናና ሄለን መወለድ ቋንቋ ነው ወይ? እህትና ወንድምም ባይሆኑ እንደ እህትና እንደ ወንድም ነው ያደጉት። እሱ የተማረው ጁኒየር ነው፣ እሷ ደግሞ የተማረችው መቂቾ ነው አልሽ ማለት ነው። እኔ ሰባተኛ ክፍል ተማሪ እያለሁ እሷ የአንደኛ ክፍል ተማሪ ነበረች ምናምን። ከዛ ቲሸርትን ተዋውሶ ያደገ ሰው እህትና ወንድም ናቸው። ስለዚህ እነሱ እህትና ወንድም ሆነው ያደጉ ነው። ከመቼ ጀምሮ ነው የኔ ውድ እህት ሴቷ የወንዱን ቲሸርት ተውሳ የለበሰችው፣ ወንዱ ደግሞ የሴቷን ቲሸርት ተዋውሶ ለብሰው እንደ እህትና እንደ ወንድም ያደጉት? ተይ እንጂ እናቴ፣ እንዴ ለምንድን ነው ውሸት? ያ ሁሉ የተቀነባበረው ያ ሁሉ የሆነው በሙሉ ለድራማ ነበረ። በቃ ከተመ እንዴ! ነጩ ነጩን ተናገሪ። ለምንድን ነው ከዛ ውስጥ 2000 ህዝብ ማሻላ ይከታተልሻል። 3000 3000 መቼ ወሬ ወሬ አቤት ወሬ! እኛ እኮ ሀበሻ ስንባል ለወሬ ያለን ፍቅር ቁም ነገር ያለበት ቦታ ግን አንፈልግም። ወሬ ይሄ ሁሉ እያላገጠችባችሁ እየዋሸቻችሁ አብላችሁ አፋችሁ ከፍታችሁ ታደምጣላችሁ። ነገር ግን እኮ ሄልዬ ከነዚህ ከሚከታተሉሽ ውስጥ ማለት ነው ወይ 50 ወይም 60 የሚሆኑ ትላልቅ ሰዎች ሊሆኑ ይችላሉ። ስለዚህ ለነዛ ሰዎች ደግሞ እንደዚህ አይነት ፈር የሳተ ውሸት ግን ባታስተላልፊ መልካም ነው ብዬ አስባለሁ ማለት ነው። ስለዚህ ወንድና ሴት ቲሸርት ተዋውሶ ለብሶ ከዛ በኋላ እህትና ወንድም ናቸው ተይ እንጂ አራባና ቆቦ ናቸው፣ በምንም አይገናኙ። ያ ሁሉ የሆነው ለድራማ ነው። በቃ ለድራማችሁ ማለት ነው። በቃ ድራማው አከተመ እንዴ። ሌላው ደግሞ ሰሞኑ በተናገርሽው ነገር ማለት ነው ስለ ማሪናና ስለነ ሶፊ ራሱ የተናገርሽው አንድ ነገር አለ እንዴ። አንዳንዴ እኮ ራሳችን ምን ሰርተናል፣ ምን አድርጌያለሁ እኔስ ብሎ ራስን መጠየቅ አለብን ማለት ነው። ራስሽ መጠየቅ ነበረብሽ። እናንተ በውሸት በወንድ እንደዚህ ሆንኩኝ፣ በወንድ እንደዚህ ሆንኩኝ ብላችሁ ሆስፒታል ሄዳችሁ፣ ሐኪም ቤት ሄዳችሁ ግሊኮሱ እናንተ ይዛችሁት በሽተኛውስ ምን ይጠቀም እያልሽ ነበረ ማለት ነው። ያ ያልሽው ለምንድን ነው? ማሪና በልጅ ቶፊቅ መድኃኒት ማለት በልጅ ቶፊቅ ፍቅር ተይዤ መድኃኒት ወሰድኩኝ ብላ ሆስፒታል ገብታለች። ግሊኮስ ይዛ እንግዲህ ቪዲዮ ሚዲያ ላይ ተለቆ ነበረ ማለት ነው። እንትናም ሶፊ ልክ እንደዛው ማለት ነው። ስለዚህ በአማርኛ እየነካሽ ነበር። እውነት ለመናገር ማለት ነው። እውነት ለመናገር ወደኋላ ዞር ብላችሁ እዩ። ቪዲዮአቸውን እያንዳንዳቸው በደንብን ተመልከቱ። ወላሂ እኔ የጥላቻ አይደለም፣ እውነት ከመናገር ወደኋላ አልልም። ሺ ጊዜ ሀገሬ ልጆች ይሁኑ፣ ሺ ጊዜ ለምን የእናቴ ልጃት ሆነው እውነት ከመናገር ወደኋላ የምለው ነገር ማለት ነው። እውነት ለመናገር ማለት ነው ሆስፒታል ላይ ተኝቶ ግሊኮስ መያዝ፣ የውሸት ግሊኮስ መያዝን ያስለመደው ሚዲያ ላይ ማን ነው? ማን ነው የውሸት ግሊኮስ ተክለው አልጋ ላይ ተኝተው ሲተባበር የነበረው ማን ነው? እንዲህ የመጀመሪያ ጊዜ እኮ ማሪቆስ ነው። ማሪቆስ ማለት ነው። እኔ ካስፈለገ አመጣዋለሁ። እንደውም መስራት አልቻልሽም፣ ሳቅ ይዞሽ እየሳቅሽ ነበረ። ግሊኮሱ ምንም አይነት ውሃው ጠብ ጠብ ሲል አይታይ ምን አይታይ ቆሟል፣ ደርቋል ማለት ነው። የውሸት እዚች ጋር ተጠቅልሎ ማሪቆስ አልጋ ላይ ተኝቶ ሄለንን ባንቺ የመጣ እኮ ነው ወንድሜ፣ ባንቺ የመጣ ነው፣ ይኸው አልጋ ላይ ጨጓራው እንዴት ታመመ፣ ባንቺ የመጣ ነው እያልሻት ማለት ነው። እንዲህ የራስ ነገር ሸፍኖ የሌላውን ማውራት በቃ አይጠበቅብሽም ማለት ነው። ስለዚህ ስለነ ማሪና ካወራሽ ደግሞ ስለ እነዚህ ሰዎችን እውነታ እውነታው ግልጹ ግልጹ ማውራት አለብሽ ማለት ነው። የተናገርሻቸው በሙሉ ውሸት ነው። አንድም እውነት የለበትም ማለት ነው። አንድ በቃ አንድም እውነት የለበትም። በቃ ሁሉንም ነገር ውሸት ነው የተናገርሽው ማለት ነው። እውነታውን እውነቴን ነው። እዛ ውስጥ እንዳውም እኔ እውነቴን ነው የምላችሁ መልካም ቲዩብ ማለት ነው ዛሬም እውነት ተናገር እያለች እየጻፈችላት ነበረ። እውነት ተናገር እያለች እየጻፈችላት ማለት ነው። ስለዚህ ለምለም የሚመለከቱሽ ትላልቅ ሰዎች አሉ፣ የሚወዱሽ የሚያከብሩሽ አሉ። እንደዚህ እያላገጥሽ ማላገጡ ችግር የለው። ይሄ ተመልካች fun ማድረጉ ማለት ነው። ተመልካቾችን fun ስታረጉ ነው በሚቀመጥላችሁ ማሳቁ ማጫወቱ ችግር የለው። ነገር ግን ይሄ እውነታውን የሚታወቅ ነገር መዋሸትን ግን በጣም ይደብራል ማለት ነው። ለማንኛውም ማሪቆስ graduation ያደረገበት ጊዜ ወደኋላ ተመልከቺ። የተለያዩት መቼ ነው ሄለን እና ማሪቆስ በደንብ ተመልከቺ። እንዲሁም ደግሞ ሄለንስ መቼ ነው 12ኛ ክፍል ፈተና የተፈተነችው? ያ በደንብ አስቢ። ምናልባት የሚያውቁ ይሄ ሁሉ ሳወራ የሚያውቁ አሉ ብለሽ ማሰብን ሞክሪ። ለማንኛውም ሰላማችሁ አላህ ያብዛልኝ። ሰምቼ ማለፉን ስላልቻልኩኝ ነው። Bye። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ።